ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። አደይ ድራማን 111ን ይዤላችሁ ከች ብያለሁ። እንግዲህ ሌሊ ታግታለች ማለት ነው። አክስቷ ናት ያሳገተቻት። እንግዲህ በአክስቷ ምክንያት ነው። ያው የፍርድ ቤቱ ላይ እንዳትገኝ እሷ ንብረቱን የእናት የአባቷን ንብረት ለመውረስ እንግዲህ አግታታለች ማለት ነው። እንግዲህ ያገታት ልጅም በጣም ራርቶለታል። ግን ከለቀቃት ደግሞ እሱ እንደሚገደል አክስትየዋ እንደምታስገድለው እየነገራት ነው። እሷ ደግሞ እኔ ልቀቀኝ እንጂ እኔ ሁሉንም ነገር አደርግልሃለሁ፣ ገንዘብም ቢሆን እኔ እሰጥሃለሁ፣ ወደ ውጭም ቢሆን እኔ እልክሃለሁ፣ ብቻ አንተ እኔን ልቀቀኝ እያለችው ነው። እኔ ብዙ ነገር አሳልፌያለሁ፣ ፍቅረኛዬ የላም ትቶኝ ሄዷል፣ እናት አባቴ ሞተውብኛል። በእናት አባቴ ምክንያትም በመሞታቸው 7 ዓመት የቤት ሰራተኛ አድርጋኝ ንብረቴን ወርሳብኛለች አክስቴ። ስለዚህ ብዙ ችግር አሳልፍ ያለሁኝ ብላለች ሊልዬ ማለት ነው። ከዛ አደይም ደግሞ እንግዲህ ሊሊን ያገታትን ልጅ እያየችው ይሄ ልጅ አላማረኝም፣ ሊሊን ሳያግታት አይቀርም፣ ይሄ ደግሞ የሚሆነው አክስቷ ናት ብላ ትንሽ ጠርጥራለች ማለት ነው። ከዛ ይቺ ክፉ የሆነች ቤዛም ደግሞ ስልክ ስታወራ አይና ፍቅር ወጥ ቤት ሁና ስልክ እያወራች ሩታ ትደርስባታለች። ሩታ ደግሞ ምንድን ነው የምትይው? የምታወሪውን ሰምቼሻለሁ ብላት ከዛ በኋላ ስታንቃት የፍቅር እናት መታ ምን እያደረግሽ ነው ሩታ ትላታለች። ከዛ ሩታ ደግሞ ሊሊን ያሳገተቻት እሷ ናት፣ እሷ ታውቃለች የት እንዳለች፣ እውነቱን ታውጣ ስትል ከዛ የፍቅር እናት ደግሞ እውነት ነው ቤዛ እንደዚህ አድርገሻን ብላ ስትጠይቃት አይ እኔ እንደዚህ አላደረግኩም ብላ ጭራሽ በእናቷ ማል አደረገች። ከዛ በቃ በእናቷ ከማ ላይ አትዋሽም በቃ ተያት ብላ የፍቅር እናት ደግሞ ሩታን በጣም ተቆጣች። ሩታን በዛ ምክንያት አኩርፋለች ማለት ነው። ከዛ የፍቅር እናትም እንግዲህ አክስቷ ለሩታ ማለት ነው ናቸው። ከዛ ምን ሆነሽ ነው ሩታዬ አኩርፈሽ ነው እንዴ ብላ ስትላት አዎ እኔ እኮ አልሰማሽኝም እታለም ምንም አላዳመጥሽኝም። እኔ እኮ እሷ ስታወራ ወጥ ቤት ሰምቻታለሁ፣ የሆነውን ነገር ሁሉ ሰምቻለሁ ስልሽ ጭራሽ ልታዳምጭኝ አልቻልሽም። አንቺ ያዳመጥሽው ቤዛን ነው ትላታለች። ከዛ በኋላ ዴቭ ይመጣል ማለት ነው። ዴቭም ደግሞ እንደዚህ እንደዚህ ስልክ ስታወራ ሰምቻለሁ ብላ ለዴቭም ትነግራለች። ዴቭም አንቆ ይዛታል። ከዛ በኋላ ምንድን ነው እናንተ ምን እያረጋችሁ ልጅቷን የምታስጨንቋት? ልቀቋት አለች የፍቅር እናት። እንግዲህ ከዚህ በፊት የልጇ ፍቅረኛ እንደሆነችም አታውቅም። እንዲሁም ደግሞ እነ ሮማንና እና አደይን አሳልፋ አለልኝ እንደሰጠች የምታውቀው ነገር የለም። የቤት ሰራተኛ ብቻ እንደሆነች እና እንደሆነች ነው የሚያውቁት። ስለዚህ ሁሉንም ነገር አያውቁም። ካወቁ ደግሞ በጣም በጣም ከባድ ነው። እንዴት ይህን ያህል ነገር ትደብቁኛላችሁ ብለው ከነዴብም ከናደይም ጋር ሊጣሉ ይችላሉ። የፍቅርና ማለት ነው። በዛ የተነሳ ዴቭም አንቆ ያዛት። በቃ ተዋት ይች ልጅ ምንድነው በእናቷ እኮ ምላለኝ ምንድነው የምታስጨንቋት ብለው የፍቅር እናትም እንዲተዋታ አድርገዋል ማለት ነው። ከዛ በኋላ መንገድ ላይ ዴቭም ሄድና አሹን እንግዲህ ተጠብቃት፣ ቤዛ ስትወጣ ተከታተላት፣ እኔ የሆነ ቦታ ደርሼ ልመጣ ነው እና ዴጋ ልሄድ ነው፣ በአይነ ቁራኛ ቤዛን ተመልከት ይለዋል። ከዛ እሺ ብሎ ዴቭም ወደሚሄድበት ሲሄድ ከዛ በኋላ ይቺ መጥፎ የሆነች ቤዛም ወታ ስትሄድ አሹን ዱላውን ይዞ እየተከተለ እየተከተለ የምትሄድበትን ሁሉ እየተከታተለ መጨረሻ ላይ አንድ ቦታ ላይ ግን ጥፍት አለችበት ማለት ነው። ከዛ በኋላ ዴቭ ጋር ደግሞ ይገናኛሉ። ምንድን ነው አሹ ምን ሆነህ ነው እዚህ ድረስ የመጣው ሲለው ቤዛን ተከትዬ ነው ቤዛን ከዛ በኋላ ግን አሁን እዚህ ጋር ጠፋችብኝ፣ እንዴት አደራ ብዬ አንተስ ራሱ ለምን እንዴት ትጠፋለች? በቃ አንተ በዚህ እኔ በዚህ እንሂድ ተባብለው እየሄዱ እያለ ምንም ሊያገኟት አልቻሉም። ችሎክላካ ማለት ነው። ከዛ በኋላ ቅምጥልም ደግሞ ያው ሊሊን ያገተው የእሷ ጓደኛ እንደሆነ ግን አሁን የት እንደሚኖር ስለማታውቅ ከዛ አደይም አንቺ ነሽ አለሽበት፣ ዳይመንድም ያንቺ እጅ ያለበት ጓደኛሽ አይደለም ወይ አምጪ ብለው ቅምጥልን አስጨነቋት። ከዛ ኪንጎም ደግሞ ምንድነው ምን አርጉ ነው የምትሏት ቅምጥልን፣ እሷ የምታውቀው ነገር የለም በሉ ተፋቷት ብሎ ከዛ በኋላ እንግዲህ አደይም በጣም እየተጨነቀች እና እያሰበች ነው ማለት ነው። ሮማን ሳትቀር በጣም እያሰበች ነው። ለእሷ የማያስብ ሰው የለም። እና የፍቅር እናትም ስልኩን አምጪ በቃ እኔ ይዘዋለሁ ብለው ስልኩን ተቀበሉ ማለት ነው። እንግዲህ ልጁም ደግሞ ሊሊን ያገታት እንግዲህ በጣም አዝኖላታል ማለት ነው። ቤዛ ግን ጭራሽ አስገድል ግደላትን ለእኔ ብዙ ነገር አድርጋብኛል። ብዙ በህይወቴ ህይወቴ ብዙ እንደሚመሰቃቀል ያደረገችኝ እሷ ብላ ውሸቷን ልታስገድል ፈልጋለች። ልጁ ግን እራርቶላታል። ሊልዬ በጣም ምስኪን ልጅ እንደሆነች ስላወቀ ከዛ ቤዛ አንቺ በጣም ክፉ ሰው ነሽ፣ ብር ስጠኝ በባንክ አካውንቴ አስገባልኝ ብላ እንዳለልኝ መስሏት፣ እሱ ደግሞ እኔ ለራሴን ብር አልተቀበልኩም እንኳን ላንቺ ሂጂ ወደዛ ሲላት፣ እንዴት ቅድመ ሁኔታ ብር እንዴት አታስገባም? አንተ ፋራ ነህ እንዴ? በኋላ የለኝም ዘወር በል ብትልስ መሽን ነው ይሄስ ለካ በቃ እሺ እንድታስገባልኝ ስትለው እኔ ብር አላስገባም ግን ለማንም ትንፍሽ ብትይ እገልሻለሁ ብሎ ዛተባት ማለት ነው። በቃ በጣም አሪፍ ነገር ነው ያደረገላት። እንኳን አይደለም መዛት ራሱ ቢገላት ቤዛ በጣም መጥፎ ሰው ነች ማለት ነው። እና በእኔ ምክንያት እንደዚህ ስለሆንሽ በጣም ይቅርታ፣ ካሰብክልኝና የምታስብልኝ ከሆነ ከዚህ ቦታ አስወጣኝ ትለዋለች ሊሊ። ከዛ እሱ ደግሞ ቆይ ለምን የሚያስደስትህን ነገር ለምን አታደርግም? መጀመሪያ ለገንዘብ ብዬ ነበረ ሰውን ለማገዝ ያሰብኩት፣ ግን ያንቺን ነገር ስሰማ በጣም ነው ያዘንኩት እና ልታስወጣኝ ነው አለችው። ያንን ማድረግ አልችልም ለምን ስትለው ሊሊ አንዴ ገብቼበታለሁ ከዚህ ነገር መውጣት አልችልም ሲል፣ ከዛ ሊልዬ ደግሞ እኔን ከዚህ ቦታ ካስወጣኸኝ እኔ ምንም ነገር የምትፈልገውን ሁሉ አልከለክልም እሰጥሃለሁ አለችው። ከዛ እሱም ደግሞ ይሄን ማድረግ አልችልም ቃል ገባልሃለሁ፣ ከፈለክ ደግሞ ለትንሽ ጊዜ እኔ ጋር ትቆያለህ፣ ከዛ ያ ሁሉ ነገር ሲያልፍ ህይወትን የሚቀየርበት ገንዘብ እሰጥሃለሁ ስትለው እሱ ሊሰማት አልቻለም። እባክህን አንተ ከዚህ አስወጣኝ ብላ ጠይቃው ነበረ። እሱም እንግዲህ ግም ብሎ አንቺን ለቀኩሽ ማለት አክስትሽም ከድኳት ማለት ነው። አክስት ያስበላል እሷንም አንቺንም አላቃችሁም፣ ግን አክስትሽም እንደበደለችሽ ሰምቻለሁ። ቆይ ግን ምን አድርገሽ ነው? አክስቴ ህይወቴን ቀማችኝ። እናትና አባቴን ካጣሁ በኋላ ለልጆቿ የቤቷ ሰራተኛ አደረገችኝ እና የምትኖርበት ቤት ያንቺ ነው? አዎ፣ ሁሉም ነገር የእናቴ አባቴ ንብረት ነው። እኔ ለ7 ዓመት ለእሷ ገረድ ሁኜ ስሳቃይ ኖሬያለሁ። ግን ነገ ሁሉም ነገር ያበቃል። ግን አሁንም አክስትሽ እያሸነፈች ነው። እሱስ ልክ ነው። ደግሞ አንተ ከረዳኸኝ ሁሉ ነገር ያልፋል። እባክህን ባቡሬ ከዚህ ያስወጣኝ። እዚህ ካስወጣኸኝ ውለታህን መቼም አልረሳውም። እባክህን ፍታኝና ልሂድ። አይ እንደዛ ማድረግ አልችልም ሌሊ፣ አሁን ህይወት በጣም ከብዶኛል፣ በጣም ምርር ብሎኛል። አንቺን ከማግኘቴ በፊት የት እንደነበርኩ አታውቂም። የት ነበር ስትለው እስር ቤት ነበርኩ። ታስረህ ቆየህ አለችው። አዎ ታስሬ ነበረ። ቆይ ምን አድርገህ ነው? ምንም ያላጠፋሁት ነገር ታውቂያለሽ። ህይወት እንደዚህ ነች። ቆይ ግን እንዴት ምንም ሳታደርግ እዛ ግቢ ስለሆንኩ ብቻ አልገባኝም ማለት ነው። የጎረቤት ቤት ተዘርፎ ነበረ አለ ባቡሬም ማለት ነው። ከዛ ሊልዬ ደግሞ ማን የዘረፈው ስትለው እኔ አላቅም፣ ግን እኔ የድሃ ልጅ ስለሆንኩኝ አንተን የዘረፍከው ብለው እስር ቤት አስገባውኝ። አሁን ደግሞ ከዛ ከወጣሁ በኋላ እዛ ሰፈር ተመልሼ መሄድ አልፈልግም። ታዲያ አንተ ምን እያሰብክ ከሀገር እወጣለሁ? ግን ከዛ በፊት ትልልቅ ፎርሞችን መሙላት አለ። ምን አይነት ያው ልክ እንዳንቺ አይነቶች ስራዎችን ሰርቼ ሌሎችን እቀጥላለሁ። ይህም የማይሆን ነገር እና ከባድ ስራ ነው ባቡሬ፣ በቃ ሌላ ምርጫ መፈለግ አለብህ። ይሄ ለወደፊት ህይወት የማይሆን ነገር ነው አውቃለሁ ለሊ ግን የድሃ ልጅ ሆነሽ ስትፈጠሪ ማንም አጠገብሽ ሰው እንደሌለ ስታውቂ ግዴታ እንደዚህ አይነት ነገር ውስጥ ትገቢያለሽ። ምርጫም አለ። የድሃ ልጅ ስትሆን ወይ ጠንካራ ትሆናለህ፣ ወይ ታታሪ ተማሪ፣ ወይ ጠንካራ ሰራተኛ ትሆናለህ፣ ወይም ታታሪ ተማሪ ትሆናለህ አለች። እውነት ነው። የድሃ ልጅ ሲኮን እንግዲህ ነገ ጠዋት ምንም እንደሌለ እንትን ሲል ያው ጠንክሮም መማር ወይም ደግሞ ጠንክሮ መስራት እውነት ነው ሊልዬ። ስለዚህ አንቺ በቦታው አይደለሽም፣ እኔ ግን በደንብ አውቀዋለሁ ሊሊ፣ የፈለ ነገር ብታውቅ እኔም አውቃለሁ ባቡሬ አለችው። ድሃ ስትሆን ማንም አይዞህ ባይ ከሌለ ማንም ራስን በራስ መለወጥ መቻል አለብህ አለችው። እናማ ጠንክረህ ሰርተህ ድህነትን ታሸንፋለህ፣ ታታሪ ሰው ትሆናለህ። ህይወትም በአንተ ምክንያት ለምን የሰዎች ህይወት ይበላሻል? አሁን ፍታኝና ልሂድ እያለችው ነው።
አሁን ትክክለኛ ነገር መርጠህ ድህነትን ማሸነፍ ነው ያለብህ እንጂ በእንደዚህ አይነት ነገር ድህነትን አታሸንፍ። ካጠፋው በጣም ይቅርታ አለችው። ከዛ እሱም አትልፊ ለልዬ ተስፋ ቁረጭ ከዚህ የትም አትሄጂም ብሎ በጣም ቆረጠባት ማለት ነው። ሌሊይም በጣም ታሳዝናለች። እንግዲህ ይቺ ቤዛም እንግዲህ ጭራሽ ግደላት የሚል ነገር ነው እያመጣች ያለችው። እንግዲህ የአደይ እህት እንግዲህ ብርሃኔ ውሃ እየቀዳች እያለ አንቺ ብርሃን ጫኔ ምን ነው ለምን ለምን መጣ አለችው። ምን ነው በሰላም ነይ ወዲህ ነይ ወዲህ እናትሽ ያለሽበትን ስላልተናገረች በስነ ስርዓት ልጅሽ የት ነች ብላት አሻፈረኝ አለች። እኔ ግን በራሴ ጊዜ ያገኘሁሽ አላት። ከዛ እኔ ወዲህ ብሎ ጭራሽ ይዟት ሊሄድ እኔ ሳይሆን በእሷ ነው ማዘን ያለብሽ፣ በግድ እየጎተትኩ ነው የምወስድሽ። እንግዲህ የጫን የሚባል ሰውዬ ማረፊያ የለውም ማለት ነው። እንግዲህ አባቷም አሉ፣ አባቷን ጭራሽ አልፈሩም ማለት ነው። ከዛ በኋላ እሷ ደግሞ ቆይ አባቴስ ምንድን ነው አንተ እንደዚህ የምታደርገው? አባትሽማ አበበ መጥቶበት የሚይዘውን ጨብጦ አበበ መጥቶበት የሚይዘውን የሚጨብጠውን ነገር አጥቶ እያላት ነው። የሚይዘው የሚጨብጠውን ነገር አጥቷል። ስለዚህ እሱን አትጠብቂ እያላት ነው። ከዛ የመጣው ልጅ እንግዲህ ከአዲስ አበባ ከችላን ማለት ነው። በሉ በሉ እናንተ ተጫወቱ፣ ከአንቺ ጋር ግን የምንጨርሰው ጉዳይ አለን። በሉ ተጫወቱ፣ እንዳትረሳ ግን እህትህ ዘመድ መሆኗን እንዳትረሳው ብሎ ቆጭ። ጭራሽ እሱ እንግዲህ ሮማኔ ስታመልጠው ጊዜ አሁን ደግሞ ሮማኔን አስረግዞ ያው ሮማኔም እንግዲህ በቤዛ ምክንያት ልጇ ወርዷል። ይህ ሽማግሌ ቀርቃሳ ሽማግሌ አሁን ደግሞ ይህ ልጁን እንግዲህ ዘመድህ መሆኗን እንዳትረሳ ብሎ አብሮ አደጓን ጓደኛዋን እንግዲህ እንደዛ ያለው ለምንድን ነው? እንግዲህ ደግሞ ጭራሽ ብርሃኔን ይመኛል ማለት ነው። ይሄ ልጁ እንዲያወስድበት ነው ዘመድ መሆኗን እንዳትረሳ ብሎ ቁጭ አለው። ከዛ ብርሃኔ ደግሞ እንዴት ዘመድ ነን እንዴ ብላ ጥያቄ ታቀርብለታለች ማለት ነው። ግን ዘመድ አይደሉም። ዘመድ መሆናችን አትርሱ። ቆይ ግን እኔ እናንተ ዘመድ ነን እንዴ አለችው። ከዛ እሱም ደግሞ ድንግጥ ብሎ ከዛ ጀሪካኗን ይዛ እየሮጠ ትሄዳለች ማለት ነው። ግን ዘመድ ሆኖ ሳይሆን እንዳይወስድበት ፈልጎ ነው ማለት ነው፣ ፈርቶ ነው። ሩታ ደግሞ ኳኳ እያለች ስትወርድ ምን ነው ምን አጠፋ አላታሽ። ምን ነክቶች ነው ሩታዬ? ኧረ አንተ ምን ታጠፋለህ? ማሜ ናት እንጂ ምን ነው ትዬ ጋር ተጣላችሁ እንዴ? ኧረ አሹ ታዲያ ምንድን ነው ሩታዬ? አሹ ልታግዘኝ ይገባል። ደግሞ ለአንቺ ምን ላግዝሽ ሩታዬ? ቤዛን ተከታተልልኝ። ኧረ ወደዛ እሷን ተከትዬ ምን ላገኝ ብለሽ ነው? ቤዛ ለሊት እንዳለች ታውቃለች። የምርሽን ነው? አንቺ እንዴት አወቅሽ? ስልክ ስታወራ ሰምቻታለሁ። ቤዛ ሌሊት እንዳለች ታውቃለች። እንግዲህ ሩታዬ ግን በጣም ደስ የምትል ሰው ነች ማለት ነው። እየወደድኳት መጥቻለሁ። እናንተስ? እንግዲህ እኔ በጣም የምጠላት ቤዛንና ፍቅርን ነው ማለት ነው። ደግሞ የዴቭ እህትም እንግዲህ እሷም ትንሽ በልጣጣ ነበረ። እሷ እንግዲህ የለችም። በእሷ ምትክ እንግዲህ ሩታ እየመታለች ያው ቲናን እጠላታለሁ። በነገራችን ላይ በተቃራኒ አደይን የሚጠሉትን ሁሉ ጠላቸዋለሁ። አደይን የሚወዱትን ነው የምወደው። እናንተስ ምን ትላላችሁ? እና አሹዬ ደግሞ ለትዬ ተናግረን እግር እግሯን ነው የምንላት። ማሚ ልታምነኝ አልፈለገችም። ቤዛም ምንም የማውቀው ነገር የለም ብላ ካደች። የምርሽ ነው ሩታዬ? አንተም እንግዲህ ብትገባ ማሚ ትቆጣለች። ይሄና ታዲያ ምን ተሻለ? እኔ አደጋ ተደርሽ ልምጣ፣ አንተ ቤዛን ተከታተል። ከወጣች ራሱ ተከትላት ውጣ። እሺ ሩታዬ እከታተላታለሁ ሂጂ አንቺ ብሎ እንግዲህ ሸኛት ማለት ነው ሩታዬ። ከዛ በኋላ ደግሞ እንግዲህ ዴቭ ምጥት እዛ ደግሞ እንግዲህ ከዛ አሹ ሩታን አይተሃታል? አዎ አሁን በገና ወጣች። ምን ነው ዴቭ ወዴት እንደሄደች ነግርሃለች? አዎ አደጋ ነች ሄደችው። እኔ የምልህ ዴቭ ለምንድን ነው ግን ቤዛ ይሄን ሁሉ ነገር ስታረግ ለምንድን ነው የማይሰሙት? ብዙ ነገር አላሹ፣ በጣም ብዙ ነገር እታለም ዋሽተናታን እያለ ነው ዴቭ። ባርኪና ቤዛ አንድ ላይ እንደነበሩ አታውቅም። ለዛ ነው ሁሉንም ነገር ግልጽ አድርገን መናገር የከበደን።
እና ቤዛ የአደይ አገዜ ሰራተኛ አይደለች እንዴ? ታዲያ ለምንድን ነው እውነቱን ተናግራችሁ የማታጋልጡት? ምክንያቱም አሹ ቤዛ የባርኪ ፍቅረኛ ነበረች እና ደግሞ እዚህ ቤት አብረው እየኖሩ ነበረ። ግን ታለም ስትመጣ ምን ብለን እንንገራት? ከዛም በኋላ ባደይ ምትክ የገባች ሰራተኛ ነች አልናት። እና አሁን እውነቱ ቢነገርም ችግር አለ። ቤዛ ሁሉም ነገር ለታለም ነግራ ባርኪ ከታለም ጋር እንዳይጣላ ብለን ነው። ለካ እንደዚህ ሆኗል። እኔም ብዙ ጊዜ እንዳልናገር የከለከለችሁኝ ለዚህ ነው ማለት ነው። አዎ አሁን ግን ትዕግስቴን እያስጨረሰች ነው። አይ እንደዚህ ሰውን ከአደጋ የሚጥል ይመጣል ሆነማ አይቀርም። እሺ አሹ ቤዛ ስትመጣ ንገረኝ፣ እንከታተላታለን። እሺ ሩታም ተከታተላት ብላኛለኝ። እሺ እነግርሃለሁ፣ እከታተላታለሁ አለ። እንግዲህ ዴቭም ተመልሶ ወደ ቤቱ ገባ ማለት ነው። እንግዲህ አሹም ዱላውን ይዞ ጀነን እያለ እንግዲህ ቤዛን ለመከታተል ወስኗል ማለት ነው። አደይም እንግዲህ ቁጭ ብላ ባለችበት ሮማንና ኪንጎ ምጥት ዳይመንድ ሮሚ ምን አዲስ ነገር አለ? ምንም ነገር የለም እህት አለም ምን ይሻላል? ዳይመንድ የሆነ ነገር አድርግ እንጂ ምን አባቴ ላድርግ? ትገኝበታለች ያልኩት ሁላ አንድ ቦታ አልቀረኝም፣ የለችም። የት ይህም እንደተፈጠረ አልነገረችም። ኧረ ምንም አልነገረችኝም። አዲስ ነገር አለ እንዴ? ግን የቅምጥል ጓደኛ የሆነ ነገር እንዳለ እየሸተተኝ ነው። ማን ነው እሱ? ባቡሬ ይባላል። እና ቅምጥል ታውቀዋለች። እሱ የሆነ ነገር የማውቀው ነገር አለ እዚህ ነገር ውስጥ እሷም አለችበት። አይ እሷ ሳትሆን ስሜን ጠርቶ ችግር አለ ወይ? ቆይ እሱ ማን አባት ሆኖ ነው ወደ የት ነው ሲሉት እንግዲህ እየፎከረና እየሸለለ ይሄዳል ማለት ነው። ሄዶም እንግዲህ ቅምጥልን ይፋማታል ማለት ነው። እንግዲህ ቅምጥል ምን ያየሁት ነገር የለም ለምንድን ነው እኔን የምትወቅሰኝ ብላ ብትለውም እንግዲህ እየሰማት አይደለም። እንግዲህ ኪንጎም ደግሞ ኧረ እሷ ምንም አላደረገችም ለምንድን ነው እሷን የምትወቅሳት ብሎ እንግዲህ ከኪንጎ ጋር ቋቋ እያለች ስትሄድ ቅምጥል አቶ ዳይመንድ ከችላል። አንተ ግን ለምንድን ነው ሰው አይናፍቅህም ወይ? ኧረ ሰው ይናፍቀኛል። ታዲያ እየጠፋ አይደለ እንዴ የምትመጣው? አንቺ ራሱ የታለሽ ደግሞ ለሊት ስለጠፋሽ ተጨንቄያለሁ። አደይ ደግሞ ግራ ገብቷታል። እኔ ራሱ በጣም በጣም ግራ ተጋብቻለሁ። ሌሊ በጣም ምርጥ ልጅ ናት። ማን አባቱ ነው እንደዚህ ያደረጋት? ያችን ቤዛ ግን እስካሁን ስላላገኟት ነው እንጂ አንጠባጥባት ነበረ፣ አለቃትም እያለች ነው ቅምጥል። እሺ በቃ ኪንጎዬ አታስብ። አንቺ ዳይመንድ ማንን ነው አንቺ አለ። እኔ ነው አንቺ ያልከው? አሁን ዝም ስትባይ አላበዛሽውም? እንዲህ ማለት እኔ ምን አጠፋው? አንቺ ነሽ ከአብሮ አደግሽ ጋር ተባብረሽ ያጠፋሽው። ቆይ ምን አድርጋሽ ነው? ቆይ የኔ ያህል ምን በድላሽ ነው ይሄን ያህል የምታደርጊው? አንተ ራሱ ያመሃን እንዴ? እኔ ራሱ እግሬ በመቅጠን እሷን እየፈለግኩ ይደክም ያለው ግን ለምን እንደዚህ ትለኛለህ? እያለች ነው ቅምጥልዬ ማለት ነው። ይኸውልህ ትሰማኛለህ፣ የምታምነኝ ከሆነ እመነኝ፣ አይ ካልክ ደግሞ የራስ ጉዳይ። አላምንሽም። አሁኑ ጓደኛሽን አምጪ፣ ተረጋጊ፣ ተረጋጋ እያለ ነው። ሞኛት ሁን እሷ አውቃ ነው እያዘጋች ያለችው። አንተ ቆይ እንዴት ነው የምታስበው? ሲጀመር እኔ እንዴት እንደዚህ ያደርጋለሁ? አንተ እኩል እኔም ስለሌሊ ተጨንቄያለሁ እያለች ነው ቅምጥል ማለት ነው። ዳይመንድም እንግዲህ ሊሰማት አልቻለም ማለት ነው። ይኸውልህ ዳይመንድ የምትከበር ከሆነ ተከበር። እኔ ምንም የማውቀው ነገር የለም። ታዲያ ልጁ ማን ነው? ምን ፈልጎ ነው ሀደይ ጋ እንደዚህ የሚሆነው ብሎ ዳይመንድ ቆይ ተረጋጋ፣ ቅምጥል ላይ አትጩህባት። ኧረ እባክህ ለእሷ መቆርቆርህ ነው። ቆይ ግን መጮህ ብቻ ነው እንደሚገርምህ ገና ብዙ ነገር ሰዓት ታያለህ። ታዲያ ቅምጥል እንዴት ታውቃለህ? ታውቃለሽ፣ በደንብ ነው የምታውቀው። ባቡሬ ነው የምፈልገው እኔ እሱን የት አባቱ አውቀዋለሁ። ልሽ ቅምጥል አሁኑ ለሌላ ጋር ውሰጂኝ። ነገ ጧት ሌሊ ወደ ቤቷ መግባት አለባት። ዳይመንድ የት እንዳለ አላውቅም። ምን ይሼ ነው አንቺ mood እያያሽ ነው ወይ? ምን እያልክ ነው አንተ? ቆይ አሁንስ በጣም አበዛኸው። እንኳን አበዛሁት። ይሄ ነው እንደሚገርምሽ። ሌላም ነገር ይከሰታል። ይኸውልሽ ቅምጥል ልጅቷ እኮ ሌሊ ነች። ምናልባትም እኮ ያ ጢባራም ባሏ ነው የተጫወተባት እሱ ይሆናን ያሳፈነ ብላ ትላለች ማለት ነው። ቅምጥልም ኧረ እሱ ጭራሽ የለም እሱ ከሀገር ወጥቷል፣ እሱ ይህን ነገር አላደረገም እያለ እያለ ነው ማለት ነው። እውነቱን ያወቀችው ግን የጠረጠረችውም አደይ ማለት ነው። አክስቷ እንዳሳፈነቻት አደይ ጠርጥራለች፣ ሊሊም ብላለች። አደይ ትንሽ ብዙ ነገር ልትረዳኝ ትችላለች፣ ለአደይ ንገርልኝ ብለዋለች። እና ውድ ቤተሰቦችዬ አደይ ድራማ በጣም ደስ የሚል አዝናኝ ድራማ ነው። በጣም ነው የምወደው። እና ሁላችሁም ታዲያ like እና share subscribe በማድረግ አበረታቱኝ። ሁላችሁም በያላችሁበት የፈጣሪ ጸጋና ሰላም ይብዛላችሁ። ፈጣሪ አምላክ ሀገራችንን እምዬ ኢትዮጵያ ማሯን ገነት ዳሯን ክልን ፈጣሪ አምላክ ወጥቶ ከመቅረት ይሰውረን። ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ሰላማችሁ በእጥፍ ብዝት ብዝዝዝዝት ይበል እና like እና share subscribe ማድረጋችሁን አትርሱ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። የምወዳችሁና የምከብራችሁ ውድ ቤተሰቦቼ like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ እና በጣም አሪፍ ደስ የሚል አዝናኝ ድራማ ነው ማለት ነው። እንግዲህ ከዚህ ድራማ ላይ በጣም አደይን በጣም ነው የምወዳትና ሊሊ በጣም የምወዳቸው፣ ያው የምጠላቸውን ደግሞ ነግሬያቸዋለሁ። ቤዛና ፍቅር፣ ቲና፣ የዴቭ እህት እነሱ ናቸው። ትንሽ ትንሽ እሷን እንኳ ጥሩ መጥፎ።